አንዳች የሚበላላችሁ? የጌታ አገልጋዮች በዚህ አንጻር የለም ይላሉ ማለት ነው። ቢኖርም የለም ነው የሚሉት። የትም ቦታ ሄዱ የለም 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 ድምፅ ነው። ልክ እግዚአብሔርን አልናውቀውም ስንል እንደዚህ የለም የምንለው ነገር ይበዛል። ለእንግዳ የሚቀርብ ነገር የለም። የእግዚአብሔርን ክብር፣ የሰማያዊ አምላክን ጥበብ፣ የሰማያዊን ማዳን ጸጋና ሞገስ ልባችን በደንብ እስኪያውቅ ድረስ፣ አትኩረታችንና ውስጣዊ ሕይወታችን በደንብ አርቆ እስኪያይና እስኪመለከት ድረስ፣ በማስተዋል መንፈስ እስክንመራ ድረስ ቢኖረንም ቋንቋችን ምንድን ነው? የለም። በቀኝ አውለኸኛል አመሰግንሃለሁ፣ ከክፉ አድነኸኛል ብለው ጠዋት ሲነሱ ታጥበው በቀኝ አውለኝ ይላሉ። ከሰዓት በኋላም ደግሞ ሲታጠቡ ጌታ አምላክ ሆይ አሁንም በቀኝ አውለኝ ይላሉ እስኪመሽ ድረስ። ለዚህ ነው በቀኝ አውለኝ የሚለው ቃል በቀደሙ አባቶቻችን ልማዳዊ በሆነ ቋንቋ ሲናገሩት በሰማይ አምላክ ጸባኦት እየተሰማ ከክፉ፣ ከተንኮለኛ፣ ከምቀኛ፣ ከሸረኛ ድነዋል። እኛ ስላልጸለይን ይኸውልህ እኮ ነጠላ የሚቆርጥ ምቀኛ ትውልድ ላይ ቆምክ እኮ። ሊሞት መጥቷል እየተባለ ሁሉ ይነገራል። ለመሞት የመጣ ሰው ነው፣ በቃ ገላግሉት ተበሳጭቶ ነው ይባላል። አለቀ። ይሄን ያህል ነው ሞት ርካሽ የሆነበት ዘመን ላይ ለምንድን ነው ስንል ጌታ ሲለይ እንደዚህ ነው። ሀብት ለማግኘት ቀን ከሌሊት ይደክምና ሀብቱ ላይ ሲቆም ገና ያጣው ነገር አለ፣ ግን አላወቀውም ምን እንዳጣ። ሳታቀው ያጣኸው ነገር እንዳለ ሕሊና ውስጥህ ይነግርሃል። ነፍስህ ትራባለች። የነፍስህን ረሃብ ደግሞ የሚመግበው የእግዚአብሔር አምላክ ኃይል እምነት ነው። ለእምነት ደግሞ ፍልስፍና መጥቶ ያደናባብርብሃል። እዚህ ኢትዮጵያውያን በቀኝ አውለን እያሉ ነበር የኖሩት። በየትኛውም መንገድ ሲሄዱ የቀኝ መንፈሳዊ ጸጋን ከእግዚአብሔር ይለምኑ ነበረ። በኋላ የው ግራ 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 አለና የው ግራ ገብቶ ቁጭ አለ። ተምሮ ግራ መጋባት፣ አውቆ ግራ መጋባት፣ ሰርቶ ግራ መጋባት፣ ስልጣን ይዞ ግራ መጋባት፣ ሁሉ ግራ በመጋባት ላይ የተሞላ ሆነ። ኑሯቸው የት ነበር ያለው? በቀኝ በኩል። የዕለት ኑሯቸው፣ የዕለት ምግባቸው፣ የዕለት ገንዘባቸው፣ የዕለት ደስታቸው በቀኝ በኩል ነበር ያለው። ሌሊቱን ግን ደክመናል አሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ መነኮሳት፣ ዲያቆናት ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ዛሬ በዮሐንስ ወንጌል ምዕራፍ 21 ቁጥር 4 ላይ ያለውን ትምህርት እንማርና መርሃ ግብራችን የምንጀምርበት ሆኖ ወደ ጠላታችን ክፉ መንፈስ ደግሞ እንሸጋገራለን ማለት ነው። ቅዱስ ቃሉ እንዲህ ነው የሚለው፣ በነጋም ጊዜ ኢየሱስ በባህር ዳር ቆመ፣ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላላችሁን? አላቸው። የለንም ብለው መለሱለት። የለንም ነው ርዕሳችን። ምንድን ነው? የለንም። ግን ደግሞ አላወቁትም። ሳያውቁት እንዴት ሊኖር ይችላል? ጌታን ሳያውቁት፣ ንጉሱን ሳያውቁት፣ መድኃኒታቸውን ሳያውቁት እንዴት ሊኖር ይችላል? የለንም። እሱ በባህር ዳር ቆመ። እነሱ ባሉበት የስራ መስክ ዳርቻው ላይ ቆመ። እነሱ በባህር ሲደክሙ ነው የቆዩት። ኑሯቸው የባህር ኑሮ፣ የመንሳፈፍ ኑሮ፣ የመጥለቅ ኑሮ፣ የመግባት የመውጣት ኑሮ ነው ኑሯቸው። ኑሯቸው ቀን ከሌሊት የሚደክሙበት ኑሮ ነው። አንዳንዴ ቀን አሳ አይገኝም፣ ሌሊት ነው እንቅልፍ አጥተው የባህር ነዋሪዎች ናቸው። በኋላ አንዳች የሚበላላችሁ ሲል ከትንሣኤ በኋላ እንዲህ አይነት ጥያቄ ለሚጠይቅ ሰው መልሱ አለ ነበር። በረከት ከሌለ ምን አለ እንላለን? የለም እኮ በረከት ከሌለ የድካማችንን ዋጋ ካላገኘ ነው ደክመን ባዶ ከሆነብን ምን አለ የምንለው ነገር አለ። ዛሬ ብዙ ሰዎች የለም የሚለውን ቃል ከለመዱት ቆይተዋል። የለም ሲሮጡ ሲደክሙ ቆይተው የለም፣ ሲነግዱ ሲያተርፉ ቆይተው የለም፣ ሌሊት ሲጓዙ ቀኑን ሙሉም ሲደክሙ ምንም የለም የለም የምንልባት ዓለም ላይ ነች። ዓለም ልክ እንደዚህ ናት። የለም ነው። የለምን እንድንለማመድ የሚያደርግ ጊዜ ሰዓት ላይ ነው የምንቆመው። ግን ደግሞ እርሱ በስራዎቻችን፣ በጊዜዎቻችን፣ በዘመኖቻችን ዳርቻ ላይ ይቆማል። እዚህ የምናየው ቃል ይህንኑ ነው የሚያሳየን። በነጋ ጊዜ የለም ያሉት የሚገርመው በነጋ ጊዜ ነው። ገና የንጋቱ መጀመሪያ በማለዳ ነው የለም ያሉት። ሲመሽ ደግሞ ምን ሊሆን ነው? የሚበላላችሁ እንኳን ላንተ እኛም የምንበላው የለንም እርቦናል ነው የሚሉት ድምጻቸው። ክርስቶስን ያላወቀ ሁሉ ሲነጋም የለውም። አንድ ቃል ስታነቡ ታገኛላችሁ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም ነበር። ማን መሆኑን አላወቁም ነበር። ጌታ መሆኑን አላወቁም። በቃ አምላክ መሆኑን አላወቁም። የጠየቃቸው ሁሉን ሰማይና ምድርን የፈጠረ፣ ብርሃንን በራሳ ጸዳል ውስጥ ለሰው ልጅ እንድጠቀም አድርጎ ያዘጋጀ፣ ሰማያዊ ውበቷን ከምድር ጋር ያቀናጀ፣ ጨለማን የሚያርቁ ከዋክብትን ያደመቀ፣ ጨረቃን በሌሊት የለሰለሰ ለመንገደኞች የሚጥም ቅዝቃዜን የሰጠ፣ ሌሊት ለሚያጓዙ ቀን ፀሐይ ለሚያቃጥላቸው የሌሊቱን ብርሃን በራሱ ጥበብ ያሟላ፣ ይሄ በአካለ ሥጋ መጥቶ የሚበላላችሁ ወይ ሲላቸው በጠዋት የጠዋት ቁርስ የላቸውም። የለም፣ ለጌታ የሚሆን የጠዋት ቁርስ ምንም የለም። ዓለማችን ልክ እንዲህ ነው የምትፈትነው ማለት ነው። በዛ ዘመን የነበረችው ዓለም ዛሬም ለእኛ ምላሿ ያው ነው። የታሪክ ሂደቱ እንደዛው ነው። ያኔ የነበሩት ሰዎች እንዳሉ ሁሉ ዛሬም ያው ሰዎች አለ። ያኔ በሁለት እግራቸው የሄዱ የነበሩ ሰዎች እንዳሉ ሁሉ ዛሬም እኛ በሁለት እግራችን ነው። ያኔ የሚያዩ ሰዎች እንደነበሩ ሁሉ ዛሬም እኛ እናያለን። ልክ እግዚአብሔርን አልናውቀውም ስንል እንደዚህ የለም የምንለው ነገር ይበዛል። ለእንግዳ የሚቀርብ ነገር የለም። ለመንፈሳዊ ተስፋ የሚሆን የአእምሮ እረፍትን የሚያሰጥ ነገር ዓለም ላይ አታገኝም። ገና ኢየሱስን አላወቁትም ነበር። እንዴ አብሯቸው እኮ ነበር በፊት ሲያስተምራቸው፣ ሲፈውስ ያዩ፣ ምግብ አበርክቶ ያበላቸው፣ እግራቸውን ያጠባቸው፣ እንዴት ማወቅ ተሳናቸው? ኑሮ እንደዚህ ይከልልሃል። ኑሮ እግዚአብሔርን እንደዚህ አድርጎ ነው የሚከልልህ። ገንዘብ፣ ስልጣን፣ ማዕረግም የበለጠ ደግሞ በእጥፍ ይከልልሃል። ከዛም በላይ ደግሞ በዕለት ሕይወት ውስጥ ያለው እንጀራ አድክሞ አድክሞ ቆይቶ ባዶ ሲሆንብህ ክርስቶስን ይከልልሃል። የሚጠይቃቸው እኮ እሱ ነው። እንዴት አያውቁትም? ይህን ያህል ዘመን አብረው ቆይተው አልዓዛር ከሞት ሲነሳ እያዩ እንዴት ማወቅ ተሳናቸው? ብዙ ዘመን ደሟ ይፈሳት የነበረች ሴት ደሟን አቁሞ አገልጋይ ሲያረጋት እንዴት ዛሬ አጠገባቸው ቆሞ ከትንሣኤ በኋላ የታየው በረከት፣ የታየው መገለጥ፣ የታየው ተስፋ ለነሱ አሁን ግልጽ አልሆነላቸውም። የለም አሉ። አየህ፣ እንደዚህ ነው። የለም ተወልዶ አድጎ የለም፣ ተምሮ አውቆ ዛሬ የለም፣ አለ ግን የለም።
እንደ እውነት መኖር ስንቸገር ሁሉ ነገር የለም። እንደ እምነት መኖር ከሕይወታችን ሲጠፋ የለም የምንለው ይበዛል። ቢኖርም የለም። ለመኖሩ ስጋት ስላለብን መልሳችን የለም ነው። አንዳች የሚበላላችሁ? የጌታ አገልጋዮች በዚህ አንጻር የለም ይላሉ ማለት ነው። ቢኖርም የለም ነው የሚሉት። የትም ቦታ ሄዱ የለም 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 ድምፅ ነው አይደል እንዴ? ፈተናው ይሄ ነው። ክርስቲያኑ የለም ሲባል ብቻ ነው የሚሰጠው። አይ እስቲ ያለው እንዳይጠፋ ብሎም የሚንከባከብ በላዩ ላይ የሚሞላም የለም እና የለም የካህናቶችም ድምፅ ነው። የለም የሚለው ቃል ብዙ ጊዜ የካህን ድምፅ ነው። ለምን እዚህ ጋር የምናገኘው ይህንኑ ነዋ፣ የለምን ነው። ጴጥሮስ እኮ ነው የለም ያለው። አንዳች የሚበላላችሁ ሲል የለም። አንዳንዴ ወደ እኛም ሕይወት ውስጥ ማየት አለብን እንጂ ህዝቡ ብቻ እኮ አይደለም። ስለዚህ የለንም ብለው መለሱለት። ደግሞ የመለሱት አንድ ሰው ብቻ አይደለም፣ በህብረት ነው የመለሱለት። ለየለም ሁሉም ተስማምተዋል፣ አንድ ሆነዋል። አሁን የእኛን ጉባኤ የሚፈልጉ አሉ በየቦታው። ምንድን ነው ሲባሉ ብር የለም ይላል። በዚህ ድምፅ ሁሉም ይስማማሉ። ይሄ ታሪክ በማንኛውም ክርስቲያናዊ ሕይወትና አገልጋዮች ዘንድ የተዘወተረ ቋንቋ ነው። ለዛውም ደግሞ የጠዋት ቁርስ እኮ ነው። እሺ ምሳው ሲቅር የጠዋት ቁርስ ከትንሣኤ በኋላ የለም ሲባል በሰው እጅ ሕይወት ውስጥ ክርስቶስ ቢኖር ኖሮ ተጎዳኩ፣ እንደ ሰው ቢሆን ኖሮ አሁን ጾሙን ሊውል ነበር። የአምላክነት ባህሪው ያጡበት ቦታ ላይ ሊሞላ ስለፈለገ እስኪያውቁት ድረስ ግን ድምፁን እስኪሰሙ ድረስ ቋንቋቸው የለም ነው። የእግዚአብሔርን ክብር፣ የሰማይ አምላክን ጥበብ፣ የሰማይን ማዳን ጸጋና ሞገስ ልባችን በደንብ እስኪያውቅ ድረስ አትኩረታችንና ውስጣዊ ሕይወታችን በደንብ አርቆ እስኪያይና እስኪመለከት ድረስ በማስተዋል መንፈስ እስክንመራ ድረስ ቢኖረንም ቋንቋችን ምንድን ነው? የለም። የየለም እጥረት ቋንቋዎቻችን ይሆናሉ። አሁን የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት ታገኙማላችሁ አላቸው። በየት በኩል ጣሉ አላቸው? በቀኝ በኩል ጣሉት። አባቶቻችን በቀኝ አውለኝ ይላሉ። እጃቸውንም ሲታጠቡ እንደዚህ ማንበብ የማይችሉ መጸለይ የማይችሉ የነበሩት ማታም ሲታጠቡ በቀኝ አውለኸኛል አመሰግንሃለሁ፣ ከክፉ አድነኸኛል ብለው ጠዋት ሲነሱ ታጥበው በቀኝ አውለኝ ይላሉ። ከሰዓት በኋላም ደግሞ ሲታጠቡ ጌታ አምላክ ሆይ አሁንም በቀኝ አውለኝ ይላሉ። እስኪመሽ ድረስ የቀኝ ውሎን ይፈልጉታል። ለዚህ ነው በቀኝ አውለኝ የሚለው ቃል በቀደሙ አባቶቻችን ልማዳዊ በሆነ ቋንቋ ሲናገሩት በሰማይ አምላክ ጸባኦት እየተሰማ ከክፉ ከተንኮለኛ ከምቀኛ ከሸረኛ ድነዋል። እኛ ስላልጸለይን ይኸውልህ እኮ ነጠላ የሚቆርጥ ምቀኛ ትውልድ ላይ ቆምክ እኮ። ነጠላ የሴቷን ነጠላ ይቆርጣል። እስቲ እንግዲህ ጓዳ ገብተው ፓንት የሚፈልጉ ምቀኞች ዘመድ መስለው ወገን መስለው ይህን ያህል ድረስ ተንኮለኛው ሲሄድ አንተ በቀኝ አውለኝ ስላላልክ እንደውም ደህናው ሰው ወደ መቀኝነት ትምህርት ቤት ነው የሚገባው። የምቀኝነት ትምህርት ቤት በቀላሉ ከሰዎች ጋር የሚያደርጋቸው ውሎች እንዲማር ያደርገዋል። ክፋትን እንዲማር ያደርገዋል። ለካ እነሱ ሌሊቱን ሙሉ የደከሙት የጀመሩት ስራና እድል በሙሉ በግራ በኩል ነው። ሁሌ የሚሰሩት በግራ በኩል ነው። ያ ደግሞ በግራ በኩል እንዲጥሉ የሚያደርጋቸው ያው ይሄ አይነ ጥላው አለ። አይነ ጥላ ዝም ብሎ እኮ አያሳብድም። አይነ ጥላ አያምም። ይኸው እንደምትመለከቱት ነው። አሁን ሰይጣን ያለበት ሰው ድሮ አብዶ ምን ብሎ ጨርቁን ጥሎ ይሄዳል ነበር የሚባለው አይደለ እንዴ? ድሮ የሚባለው በቃ አሁን ግን እንደ ራሱ ጨዋ ነው፣ ራሱ ጠጭ ነው፣ ራሱ በስልጣን ቁጭ ብሎ የሚቆጣ የሚያጉረጠርጥ ነው፣ ራሱ የሚያስፈራራ ነው፣ ራሱ ኃይለኛ ነው፣ አያምም ምን አይልም፣ ራሱ በላተኛ ነው። እንደውም ጨጓራህን በጣም አድርጎ እንደ ሰው ሳይሆን እንደ ከብትም ያደርገዋል። ምክንያቱም በቃ ምንም ብትበላ ብትበላ፣ አሁን አንዳንዱ ሰው እኔ ድንጋይ በበላም ጨጓራ ይሰራል ነው የሚለው። ይሄ ምን ያህል እንደው ክብደት እንዳለው ለመናገር ሲፈልግ ነው። አይበቃህም እንዴ ሲባል ኧረ እኔ አይበቃኝም ይላል። አንዳንዱ እንደውም በሬውን ከነነፍሱ ልበላው እችላለሁ ይላል። የእንትኑ የመብላት ኃይሉን ለመግለጽ ሲፈልግ ማለት ነው። እና አስቸጋሪ ነገር ነው። አሁን እነሱ የጣሉት በግራ በኩል ነው እና አይነ ጥላው ጋርዷቸዋል። የቀኙን እግዚአብሔር ያስቀመጠላቸውን አላወቁትም። እዚህ ጋር ደግሞ ክርስቶስ መሆኑን አላወቁትም። በሌላም በኩል የኑሮ መስመራቸው ላይም አላወቁበትም። ደክመው ደክመው ምላሻቸው ሲነጋ የለም ነው። ሲነጋ የለም ያልነው ነገር እስቲ አሁን ወደ ኋላ ሂዱና መለስ ብላችሁ የለም ያልናቸው ነገሮች ተምሬያለሁ፣ ግን የምኖረው እንደ እውቀቴ አይደለም። ብዙዎቻችን የምንበሳጭበት ነገር ነው። ብዙ ማቃቸው ነገሮች ነበሩ፣ ግን ሁኔታዎቹ ምቹ አይደሉም። ስለዚህ ለእኔ ቦታ የለም። ይሄም ሌላ ስጋት ነው። መስራት እችላለሁ፣ ግን የተሟላ የምሰራበትን መስመር አላገኘሁም። ስለዚህ የለም። በቢሮ አሰላለፍ ውስጥ ብዙ መስራት ሲቻል ግን ምን ተመሳስለህ ኑር ስለሆነ በተበሰበሰ መንገድ ኑሮዬ መግፋቴ በከፊል ቢያሳዝነኝም ምንም ማድረግ አይቻልም። ግን የሚያሰራ የለም። የለም የምትለው እንደሚበዛ ጌታህን ስታውቀው ግን ስታስተውለውና ድምፁን ስትሰማው ለአንተ የሚበጀውን ኑሮ እንዲህ ይላል፣ በቀኝ በኩል ጣሉት። በየት በኩል ጣሉት? ይኸውልህ በቀኝ በኩል ጣሉት። ይመላለሳሉ። እዚህ እንዲህ ዝም ብሎ የቀኙ መንገድ አይገኝም። ትንሽ አድካሚ ነገር አለ፣ የሚናገሩትም ነገር አለ። ሌሊቱን ሁሉ ደክመን አሉ። ሌሊቱን ሁሉ ደክመን ምንም ያገኘነው የለም፣ በትእዛዝህ ግን እንጥላለን። ስለዚህ ጣሉት። በዚያ ጊዜ ከአሳው ብዛት የተነሳ ሊጎትቱት እንኳ አቃታቸው። ኑሯቸው የት ነበር ያለው? በቀኝ በኩል። የዕለት ኑሯቸው፣ የዕለት ምግባቸው፣ የዕለት ገንዘባቸው፣ የዕለት ደስታቸው በቀኝ በኩል ነበር ያለው። ሌሊቱን ግን ደክመናል አሉ። ያልደከምንበት ነገር የለም አሉ። ግን ምንም ይኸው የምታየው መረብ ባዶ ነው። አሁን ግን ስለ ቃልህ በቀኝ በኩል እንጥላለን። ይሄም ተስፋ ለመቁረጥ ነው። ባክህ ቢሉ ኖሮስ እንደዚህ እንደኛ አይነት ትውልድ ቢሆን ስደክም አድሬ ደግሞ አሁን እዛ ውስጥ አልገባም፣ አሁንማ የማይገኝ ነው። በሌሊት ደከሙ፣ በቀን አገኙ እነሱ። በቀኝ በኩል ብቻ ሄዱና ጣሉት። ስለ ቃልህ እሺ በቀኝ በኩል እንጥላለን። ድካማቸውን ግን አሰቡት። እግዚአብሔር ካንተ ጋር ከሆነ በቃሉ በኩል ድካምህን ማሰብ የለብህም። ብዙ ሰዎች ድካማቸውን ያስቡና መጀመሪያ የጀመሩትን አይ አጥጋቢ አይደለም ብለው ይተውታል። መጀመሪያ የደከሙበትን አይ ይሄ በቃ አልሆነም ብለው ይተውታል። ባርክልኝን አላወቁትም፣ ወይም ምራኝ የሚለውን መንፈሳዊ የመሪነት ኃይል አልገባቸውም። ዓለማችን በሚከተሉት ሁኔታ ውስጥ ድንግዝግዝታ አላት። የመጀመሪያው ድንግዝግዝታ መጀመሪያ ሲፈጠር ሰማይና ምድር ጨለማ ነበር ይላል። ቀጥሎ ደግሞ ባዶ ነበረ፣ ምንም አልነበረም፣ ትርምስምስ ያለ ነበር ይላል። የተተረማመሰ ነበር ይላል። እንግዲህ በኋላ እግዚአብሔር መጣና ብርሃን ይሁን ሲል ብርሃን ሆነ። ከዛ በኋላ በብርሃኑ ምን ሆነ? ስርዓት ያዘ። ምድሪቱ የተተረማመሰችው ባዶ የነበረችው በብርሃን መታየት ጀመረች። ልክ እግዚአብሔር ይብራ ካላለ በልቡና ውስጥም እንደዚሁ ትርምስምሱ ነው የሚወጣው፣ ይተረማመሳል።
አሁን የመተራመስ ሁኔታ ውስጥ ነው ያው የሰው ልጆች ያሉት። አምላካቸው ከነሱ ሲርቅ፣ መንፈሳዊ ጥበብ ከዘመናችን ትውልድ ሲለይ፣ ልክ ያ የመጀመሪያው በምድር ላይ የሚታየው የነበረው ትርምስ ልቦና ውስጥ ይቀጥላል። ከዛ ቀጥሎ የነበረው ጨለማም እዛው ጨለማው ከውስጥ ይጀምራል። ከውስጥ የጀመረውን ጨለማ በፀሐይ ብርሃንና በኤሌክትሪክ ብርሃን በምንም መንገድ አታሻሽለውም። ሰዎች ከጭንቀት ለመዳን ሲሉ dim light ከቤታቸው አይጠፋም። ልክ እየበራ ያድራል። እንዳይቃዡ፣ እንዳይፈሩ፣ እንዳይደነግጡ፣ አንድ የጠቆረ ጥልሚያኮስ ነገር በአይነ ሕሊናቸው መጥቶ እንዳያስበረግጋቸው ብንን ሲሉ ብርሃኑን ነው የሚያዩት። ስለዚህ አታጨልሙት፣ መብራቱን አታጥፉት የሚሉ ቤተሰቦች ጥቂቶች አይደሉም። በተለይ ይሄኛው አመለኛውና ሱሰኛው ትውልድ ሲጨልም የሚያየው መንፈስ ጋጋታ ብዙ ስለሆነ፣ ይሄ ድሪቷሙ መንፈስ ደግሞ በጣም ስለሚበዛ፣ በቃ በመንፈሱ ዓለም ያው እንደምንገነዘበው በጣም የረቀቀ ጠባይና ኃይል ያለው መንፈስ አለ። ሌላው ደግሞ ይሄ ዳፍንታሙ አለ። ይሄ ጅላጅሉ መንፈስ ዝም ብሎ ዳቦ በላ እያለ ዝም ብሎ ዳቦ የሚያስወጣ፣ ሻይ ጠጣ እያለ ዝም ብሎ ከጨጓራው እንትን የሚያበላሽ አለ። ምቀኛ የመጨረሻ በጎመን የሚቀና ሰይጣን አለ። ጎመን በላ ብሎ። ሌላው ደግሞ ዝም ብሎ እያበላ የሚኖር አለ። ነገሮችን ግንዛቤዎች እንዳይኖርህ በቃ የዕለት ሆድ ብቻ ከሞላ ሌላው ምንም አይደለም። ትውልድ ኖረ አልኖረ፣ አጣ አላጣ፣ ሀብት አለው አልኖረው፣ ዕለት ጉርስ አለው አይኖረው፣ ምንም ምንም አይነት ግንዛቤ የማይሰጥ፣ በዕለት ሆዱ የተገዛ፣ በመናፍስት ሆዳምነት ዘመኑን ዝም ብሎ የሚጨርስ አለ። መብላት ገነት የሆነው፣ እንደ ገነት መንግስተ ሰማያት እንደ መግባት አድርጎ የሚቆጥር አለ። እና እዚህ ስናየው በትእዛዝህ ግን እንጥላለን። በምንህ? በትእዛዝህ እንጥላለን። አሁን ደመነፍሳዊ አካሄድ ነው እየሄዱ ያሉት። እርቧቸዋል። ረሃብ በአንድ በኩል አለ፣ ባህሩ በአንድ በኩል ቅዝቃዜው አለ። ያልበላ አንጀት ደግሞ በባህር ውስጥ እንዴት አስቸጋሪ ነገር ነው። እራታቸውን አላገኙም። ሌሊቱን ሙሉ ሲደክሙ ከቆዩ በኋላ ከባህሩ የሚጠበቀው ነገር ያለው በቀኝ በኩል ነው። እነሱ የደከሙት በግራ በኩል ነው። እግዚአብሔር እንዲህ ያስፈልገናል። ለመሪዎች እንዲህ እግዚአብሔር ያስፈልጋቸዋል። ለተመሪዎችም እንዲህ ያስፈልጋቸዋል። እግዚአብሔር የሌለው መሪ ግራ ግብትብትብት እንዳለ፣ ውስጡ እንደተቃጠለ፣ አንጀቱ እንዳረረ ዘመኑ ያልፋል በከንቱ። እግዚአብሔር የሌለበት ሲሆን እንደዚህ ነው። ለመሪዎች ሁሉ ያስፈልጋል። ለኃያላን ለብርቱዎች ያስፈልጋል። ለሰራዊቶች እግዚአብሔር ያስፈልጋቸዋል። በቀኝ በኩል ጣሉት። ከዚህ በኋላ በረከት አለ። ሌሊት መድከም አያስፈልግም። በብርሃን ወጥተህ በብርሃን ታገኛለህ። እነሱ በሌሊት ሁሉ ደክመው ቀኑ ለነሱ ባዶ ሆነ። ዓለማችን ይህንን ገጽታ ነው የሚያሳይህ። አሁን ብዙዎች እንደክማ ሰው እየደከመ እንዴት ይከስራል? ሰው ደሞዝ እያገኘ እንዴት ይራባል? ይሄ እዚህ እንዲህ አይነት ጊዜ ላይ ነው የደረስነው። አሁን ሰው ብዙ ገንዘብ እያገኘ ብዙ የዕለት ጉርሱን እንኳ መሸፈን፣ ብዙ ነገር እያገኘ የዕለት ጉርስ መሸፈን የሚያቅተዋል። በብድር፣ በየጊዜው ብድር፣ በየጊዜው ደሞዝ፣ በቃ ከ3 4 ወር በላይ በብድር ሰርቼ ከፍላለሁ። ሰው እየሰራ ለምን? አየህ፣ የቀኝ እድልህን ስታጣው እንዲህ ነው። ክርስቶስን አላውቅ ስትል፣ የበረከት ምንጭ መሆኑን እንኳ አልገባህን ሲል እንዲህ አይነት ሰላቢ ያለ ወደ ተደነባበረ መንገድ ይወስድሃል። ምንም እንደ ወዳልሆነ ድካም ብቻ ይሆናል። ራስን ይዘህ በኋላ ኡ ትላለህ። ራስ ይዞ መጮህ ነው። አንዳንዴ የውስጥ ብሶትህ ከሌሎች ጋር እንድትጋጭ ያደርጋል። የአንተ ህይወት ሰላም አጥቶ የሌሎችን ሰላም ታውካል፣ የሌሎችን ሰላም ትበጠብጣል። ለምን ሲባል ውስጥህ ባዶነት በጣም ስለሚሰፋ እየጨመረ የመጣው ነገር ከድካም አንጻር ስትመዝነው ያበሳጭህና ባልኖርስ የሚለው ነገር ሁሉ ዛሬ በብዛት እያንዳንዱ ሰው ላይ ያለ ችግርና ወጥመድ ሆኗል። እምነት ለሌላቸውማ ባልኖርስ የሚለው ነገር በተለይ በውጭው ዓለም ሞት የመገላገያ አይነት ገጽታ ያለው እየመሰላቸው ፈጣን ሞትን ይሞታሉ። ፈጣን፣ ምንም ችግር የለም። ከፎቅ ተወርውሮ መከስከስ፣ በፈጣን ባቡሮች ውስጥ ገብቶ መድቀቅ፣ ባህርና ገደል ውስጥ ገብቶ ታፍኖ መሞት፣ እነዚህ እነዚህ ሁሉ ፈጣን መሞቻ ናቸው ብለው ሰዎች ይገምታሉ። አንዳንድም አሁንማ በመንግስታት ደረጃ እሞታለሁ ካለ መግደያ ሆስፒታል የተገኘ መድኃኒት አለ ማለት ያው በሕግ ተደንግጓል። በዚህ በኢሮፑ ዓለም ውስጥ ለመሞት ቀላል ነው። መሞት አለብህ ና ፈርም ብቻ ነው የሚባለው። እንዴ ፈርምና በቃ አለቀ። ከዛም ውይይት አያስፈልገውም። ሊሞት መጥቷል እየተባለ ሁሉ ይነገራል። መሞት የመጣ ሰው ነው፣ በቃ ገላግሉት፣ ተበሳጭቶ ነው ይባላል። አለቀ። ይሄን ያህል ነው ሞት ርካሽ የሆነበት ዘመን ላይ ለምንድን ነው ስንል ጌታ ሲለይ እንደዚህ ነው። አምላክህ ከአንተ፣ መንፈሳዊ ጸጋህ ከአንተ፣ ሰማያዊ ልጅነትህ ከአንተ ሲወጣ ልክ እንደዚህ ነው። የእግዚአብሔር ልጅነት በባህሪ ውስጥ ጥበቃው ሲጎድል የምታስባቸውም የምታቅዳቸውም መንፈሳዊ ምሪት የጎደለው ስለሆነ አሁን ብዙ ሰው በሀብት የሚረካ ይመስለዋል። እና ሀብት ለማግኘት ቀን ከሌሊት ይደክምና ሀብቱ ላይ ሲቆም ገና ያጣው ነገር አለ፣ ግን አላወቀውም ምን እንዳጣ። ሳታቀው ያጣኸው ነገር እንዳለ ሕሊና ውስጥህ ይነግርሃል። ነፍስህ ትራባለች። የነፍስህን ረሃብ ደግሞ የሚመግበው የእግዚአብሔር አምላክ ኃይል እምነት ነው። ለእምነት ደግሞ ፍልስፍና መጥቶ ያደናባብርብሃል። እዚህ አንዳንድ በቃ በዚህ ዓለም መንፈስ የተገዙ ሰዎች መንፈሳዊ እምነት ላይ አደጋ ሲጥሉ አታቀውም እና በዛው ያንን ትለምደውና ወግና ተረት አድርገው የእምነት መንገድን ማቃለል ትጀምራለህ። አብረህ ከወሬኛው ጋር ወሬኛ፣ ከምናምን ከተቃዋሚው ጋር ተቃዋሚ ትሆንና መንፈስ ቅዱስን ትሳደባለህ፣ ከአንተ ይለያል። አሁን ሀብታ ኖረህ፣ ቢላ ኖረህ፣ ትልቅ ባለ ህንፃ ሆንክ፣ ባለ 3 4 ባለ 6 7 ፎቅ ሆንክ፣ ግን ባዶ ነህ። ምንም ባዶ። ሰዎች ብቻ አለው እያሉ እሱ እኮ ይሉሃል። ስትገባ ስትወጣ ኖር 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 እሳቸው የተከበሩ፣ ግን ውስጥ አልተከበረም። ባዶ ነው፣ ውስጡ ባዶ ነው። ውስጡ ያለቅሳል። ይህንን የሚተካ ኃይል ጌታ ያለው በቀኝ በኩል ጣለው። እንዳትበሳጭ፣ እንዳትታወክ፣ በደስታ እንድትራመድ፣ በመንፈሳዊ ክብርና ሞገስ እንድትቆይ ጣል ያለው ቤት ነው፣ በቀኝ በኩል። አንድ ወቅት ላይ ግራ እጃችንን የተጨቆነ ክንድ ነው አልንና አነሳን። በዚህ በአብዮቱ ዘመን አንተ ክንዴ በላሉ መርገመገም ተጀመረ። ግራ ቀኙን ያነሳ አድሃሪ ነው። ቀኝ ካነሳ በጣም በጣም የማይፈለግ ነው። ወይም ይሄ የቡርዣ ምናምን ነገር ነው፣ ወይም የፊውዳል አስተሳሰብ የተጠናወተው ነው ነው የሚባለው። ስለዚህ ቀኝ አተ ነውር ነው ይባላል። ቀኝ አይነሳም። ኢትዮጵያውያን በቀኝ አውለን እያሉ ነበር የኖሩት። በየትኛውም መንገድ ሲሄዱ የቀኝ መንፈሳዊ ጸጋን ከእግዚአብሔር ይለምኑ ነበረ። በኋላ የው ግራ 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 አለና የው ግራ ገብቶ ቁጭ አለ። ተምሮ ግራ መጋባት፣ አውቆ ግራ መጋባት፣ ሰርቶ ግራ መጋባት፣ ስልጣን ይዞ ግራ መጋባት፣ ሁሉ ግራ በመጋባት ላይ የተሞላ ሆነ። በልቶም ግራ መጋባት፣ ጠጥቶም ግራ መጋባት ሆነ። ቀኑ አላስደስተ ሲላቸው ሌሊቱን ሁሉ የሚጠጡ ሰዎች አሉ። ለመደሰት ነው ይሄ ሁሉ። ያው ባዶነት የሚያመጣቸው ችግሮች አመልና ሱሶችን ያጠናክራል። አመለኞች የሚመነጩት ሱሳቸው እየጨመረ የሚመጣው የባዶነት ምንጭ ነው። የባዶነት ባህሪ ነው። ባዶ ስትሆን እንዲህ ነው። ባዶ ስትሆን ያልለመድከውን ትለምዳለህ። ባዶ ስትሆን ያልፈለግከውን ትፈልጋለህ። እግዚአብሔር ሲናገር ግን አለ፣ ቦታ አለህ አንተ። እግዚአብሔር ለአንተ ያስቀመጠው ቦታ አለ፣ እድል አለ፣ ስፍራ አለ፣ ጊዜ አለ፣ ዘመን አለ። ከዛ በቀኝ በኩል ጣሉት። ስለዚህም ከአሳው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስ ይወደው የነበረውም ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበረና ልብሱን ታጥቆ ወደ ባህር ራሱን ጣለ።
ጌታ እኮ ነው። ባህር ላይ ሆኖ ነው ጌታውን ያወቀው። መሬት ላይ ሆኖ አላወቀው። አሳው ሲሞላ ነው ያወቀው። ጌታ እኮ ነው አለው። ግን መጀመሪያ ያደረጉት ነገር ምን መሰላችሁ? መታዘዝ ነው። ለሙላት ደግሞ ምን መሆን አለበት? መታዘዝ። ስገድክ ስትባል ከሰገድክ፣ ጸልይ ስትባል ከጸለይክ፣ ተንበርከክ ስትባል ከተንበረከክ የመታዘዝ ክፍል ነው። ሙላትህ የዛን ጊዜ ይጀምራል። ሀ ብለህ ስትነካው ሁለተኛው ምዕራፍ ደግሞ እግዚአብሔር ያበጅልሃል። አንደኛው ምዕራፍ ሲያልቅ ሁለት፣ ሶስት፣ አራት ምዕራፎች ለአንተ ጌታ መንገድ አለው። ታዘዙ። ጌታ እንደሆነ ግን አላወቁትም እኮ እስካሁን። ጌታ እኮ ነው አለው ያ የሚወደው ደቀ መዝሙር ዮሐንስ። እሱም በባህር ላይ ነበረ። ከዛ በኋላ ጌታ ነው እንዲህ፣ ለካ እንዲህ እንድንሞላ ያደረገው እሱ ነው አለና ልብሱን ለበሰና ራሱን ወደ ባህር ጣለ። በባህር ላይ የሚንሳፈፍ ሰው ተራቁቶ ነው አሳ የሚያጠምደው። ልብስ ተጨማሪ ማበሳበስን ስለሚያመጣ ራቁቱን ነው እና ወደ ባህር ራሱን ጣለ። ጌታ እኮ ነው። የሞላው ማን ነው? ጌታ እኮ ነው። እንዲህ ነው የሚሞላው። ጌታ እኮ ነው አለው። ልብሱንም ታጥቆ ወደ ባህር ራሱን ጣለ። ሌሎች ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና አሳ የሞላውን መረብ እየሳቡ በጀልባ መጡ። ወደ ምድርም በወጡ ጊዜ ፍምና አሳ በላዩ ተቀምጦ እንጀራም አዩ። ኢየሱስም አሁን ካጠመዳችሁት አሳ አምጡ አላቸው። ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ አሳዎች ሞልቶ የነበረውን መረብ ወደ ምድር ጎተተ። ይህንም ያህል ብዙ ሲሆን መረቡ አልተቀደደም። ኢየሱስም ኑ ምሳ ብሉ አላቸው። ከደቀ መዛሙርቱ አንድ ስንኳ አንተ ማነህ ብሎ ሊመረምረው የደፈረ አልነበረም፣ ጌታ መሆኑን አውቀው ነበርና። አሁን ምን አሉ? ሲሞላ አወቁት። በበረከት በቀኝ በኩል ሲጥሉ ባዶ የነበረው በመረብ ሲሞላ፣ መረቡ ደግሞ በአሳ ሲሞላ መረቡ አልቀደድም ሲል ያን ሁሉ ትልልቅ አሳዎች ሲጎትቱ በጣም የሚገርም ነው። የጥብርያዶስ ውሃ እጅግ በጣም ለእስራኤል አሉ ከሚባሉ ውሃዎች ዋነኛውና ቀዳሚው ነው። ጥብርያዶስ የእስራኤልን ሕዝብ ቀጥ አድርገው የያዘ ባህር ነው እና ከዛ ይህንን አሳ አግኝተው ሁሉ ነገር ተሟልቶ ምሳ በሉ። የምሳ ሰዓት ላይ ደግሞ ሲወጡ የተጠበሰ ፍም ላይ አሳ አገኙ። የእግዚአብሔር ድንቅ ስራ። ከዛ በኋላ ኑ ምሳ ብሉ ያላቸው ማን ነው? ራሱ ጌታ። ራት ያልበሉትን፣ ቁርስ ያልበሉትን ኑ ምሳ ብሉ። እነሱ ያጡትን ባዶነት ሞልቶ ኑ ምሳ ብሉ ብሎ ይጋብዛል። ከትንሣኤ በኋላ ግን ማነህ ብሎ የተናገረውና የመረመረው አልነበረም። ልክ እሱ ባለው መንገድ ሲያጠምዱ ነፍሳቸው እና የአይን እና የኑሮ እርካታቸው ሞላ። ከዚህ በኋላ ከጌታቸው ጋር ከትንሣኤ በኋላ ለመጀመሪያ ጊዜ አብረው በሉ። ከትንሣኤ በኋላ ኢየሱስም መጣና እንጀራ አንስቶ ሰጣቸው፣ እንዲሁም አሳውን። ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሶስተኛው ጊዜ ነበረ ይላል። ተገለጠላቸው። ስንተኛ ጊዜ? ሶስት ጊዜ ተገለጠላቸው። በባዶ ጊዜ ተገለጠላቸው። አሁን ያ ጠዋት ባዶ ሆነው የነበሩበት ጊዜ ለጊዜ ስትሰጡት ያ ጊዜ የምን ጊዜ ይባላል? ባዶ ጊዜ። ባዶ። ለታሪክ ስትሰጡት ያ ሰዓት የምን ታሪክ ይባላል? ባዶ ታሪክ። ለኑሮ ስትሰጡት ያ ወቅት፣ ያ ዘመን፣ ያ ለነሱ የነበረ ሰዓት ባዶ።
ለሰውነታቸው ስትሰጡት ምግብ ያልበሉ፣ ሲሰሩ ያደሩ፣ ደክመው ምንም ያላገኙ ባዶ። ጌታ ሲመጣ ግን ጊዜውም ሰዓቱም ሌላው ቀርቶ መረቡም እንኳ ተለወጠ፣ አልተቀደደም ነበረ ይላል። ምን አላለም? አልተቀደደም። እግዚአብሔር ጋር እንዲህ አይነት ሙላት አለ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ስለዚህ ክርስቶስ ዛሬም ያስፈልገናል። እሱ ከኛ ጋር ካለ፣ በክርስቶስ ስጋና ደም በኩል ውስጣችን ከተባረከ፣ አየህ፣ የምትሄድበት ቦታ ላይ ሁሉ ኃይል አለ። በምትራመድበት ስፍራ ሁሉ ይመራሃል። በምትነግድበት ቦታ ሁሉ ታተርፋለህ። እኔ ነጋዴ ነኝ። ታዲያ ነጋዴ ይዋሻል፣ ይምላል፣ ምን ይላል? እንዴት አድርጌ ጌታዬን ልቀበል እችላለሁ? እንዴት አድርጌ ጌታን ቅዱስ ቁርባን በመውሰድ እንዴት ልኖር እችላለሁ? ኧረ እባክህ ገና ዋሻለሁ ብለህ ለውሸት ቦታ ትሰጣለህ። ገና አታልላለሁ ብለህ ለማታለል ቦታ ትሰጣለህ። እንደዛማ ከሆነ ጊዜውም ያታልልሃል፣ ትውልድህም ያታልልሃል፣ አመቱም ያታልልሃል፣ እድሜውም ያታልልሃል። ግድ የለም፣ መጀመሪያ ከክርስቶስ ጋር መስራትን ለማረጋገጥ በእምነት ግባ። ከዛ በኋላ መስመሩን የሚያበጅልህ እሱ ነው። ዛሬ ደግሞ ከሰይጣን ጋር ህብረት ከሌለ ትርፍ የለም ልንል እንችላለን። ይህም ሌላ አደገኛ ነገር ነው። አለብልሃት አይተረፍም የሚለው ዛሬ የብዙዎች ነጋዴዎች ቋንቋ ሆኗል። የብዙዎቹ ቋንቋ ሆኗል። አለ አንድ ዘዴ ምንም አይሆንም ብለዋል። እዚህ መርካቶ አካባቢማ እንደዚህ አይነት ነገር ችግር ነበረ በደንብ። አንድ ወቅት ላይ ጎርጎሪዎስ በነበረን ጊዜ ትልቁን የመጯጯሂያ ስፍራ የሚሸፍነው የመርካቶ ሰዎች ነበሩ። አንዱ በአንዱ፣ አንዱ በአንዱ፣ አንዱ በአንዱ፣ እንዴት አይነት አስቸጋሪ ነገር ነበር። ስለዚህ ኑሮዬ ክርስቶስን የሚከለክል ከሆነ ነገም ተነጎዲያም ባዶ ነው። ባዶ አለኝ ብለህ በራስህ ዘዴ የሄድክባቸው መንገዶች እስካሁን ድረስ እንቅፋት አልተለያቸውም። ይህን በደንብ እናስተውል። ስለዚህ የድካም ትርጉማችንን ስናስበው አንዳንዶቻችን በደንብ እናለቅሳለን። እንደውም እንባ የሚመጣልን ድካማችንን ስናስበው ነው። ሌላው ላይ አይመጣልንም። ለምን? ደክመን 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 ባዶ። ክርስቶስ እንዲህ ይላል፣ በዕድልህ በኩል በቀኝ በኩል ጣለው። ከዛ በኋላ ባሰብከው፣ ባቀድከው፣ በተማርከው፣ በእውቀት ሁሉ ሙላት አለ። እግዚአብሔር ስሙ የተመሰገነ ይሁን።